Maths ላይ የመጀመሪያው algebra ና function 25% cover ያደርጋል። 30% ደግሞ cover የሚያደርገው passage ነው። እኔ መክፈልን ለማንም ሰው prefer አላደርግም። ምክንያቱም በትንሹ፣ በጣም በትንሹ በ term 11 ሺህ ብር ምናምን ነው ክፍያው። እሱን ላለመክፈል ነው አንድም ይህ ፈተና የሚጠቅመው። ምክንያቱም እኔ ችግር የለውም በራሴ ከፍዬ እማራለሁ ብላችሁ ለምታስቡ ሰዎች የማለፊያው ነጥብ በጣም ዝቅ ይደረግላችኋል። Advantage እና disadvantage ኡን ላውራ። እዚህ ፈተና ላይ ማለፊያ ነጥቡ ይቀንስለታል። ከዛም በዘለለ ከወዲሁ የሚገባበትን department መምረጥ ይችላል። So በምን መልኩ እናጥና የምትሉኝ ከሆነ አሁኑኑ ጀምሩት። እነዚህን የሰጧቸውን የ booklet ኡን detail በመጠቀም ቪዲዮን save በማድረግ ተጠቀሙት። እንዴት ናችሁ? እንኳን ወደ Class of Beki YouTube channel በሰላም መጣችሁ። ዛሬ ደግሞ እንድናወራው የወደድኩት የ UAT ወይም የ undergraduate admission test፣ የአዲስ አበባ ዩኒቨርሲቲ መግቢያ ፈተና፣ ስለሱ አንዳንድ ነገሮች ልነግራችሁ ፈልጋለሁ። አሁን ያላችሁበት ሰዓት ማለት የማትሪክ ውጤትን እየተጠባበቃችሁ ያላችሁበት ሰዓት ነው። ግን የማትሪክ ውጤት መጣም አልመጣም ለ UAT ቀድማችሁ መዘጋጀት አለባችሁ ብዬ አስባለሁ። ግን በእርግጠኝነት የማትሪክ ውጤት በዚህ ዓመት አብዛኞቻችሁ ተማሪዎች እንደምታልፉ እርግጠኛ ነኝ። ከሌላው ጊዜ በተለየ ብዙ ተማሪዎች ቀሏቸው የሰሩት ፈተና ስለነበረ ብዙ ሰው የማለፍ እድሉ ትልቅ ነው። ግን ደግሞ የማለፍ እድሉ የፈለገ ትልቅ እንኳን ቢሆን የሚገባበት ዩኒቨርሲቲ የሚማረውን ትምህርት matter ስለሚያደርግበት አዲስ አበባ ዩኒቨርሲቲ ደግሞ አብዛኛው ሰው መግባት ይፈልጋል። So እሱን ለመግባት UAT የሚባል ፈተና አለ። So ለሱ ካሁኑ መዘጋጀት አለባችሁ። በተለይ ደግሞ ሂሳብ ላይ የምትቸገሩ ወይም ቋንቋ ላይ English የምትቸገሩ ሰዎች ካላችሁ ካሁኑ መጀመር አለባችሁ። So ዛሬ የመጣሁት ስለ ፈተናው ሙሉ detail ገለጻ ላረግና maths የትኛው part ጋር፣ English የትኛው part ጋር ፈተናው directly እንደሚያተኩር ነው የምነግራችሁ። ከዛም በተለየ ደግሞ በቪዲዮ መጨረሻ booklet እሰጣችኋለሁ። ያ booklet በ PDF የምትጠቀሙበት ነው። ለአጠናን በጣም የሚያግዛችሁ detail የሆነው ነገር በውስጡ የምታገኙበትና ግልጽ የሆነ አጠናን ባላችሁ አጭር ጊዜ ውስጥ እንድታጠኑ የሚረዳችሁን booklet በ PDF form አጋራችኋለሁ። የት ነው የምታገኙት የሚለውንም በቪዲዮ መጨረሻ እጠቁማችኋለሁ። ይህም ቪዲዮ ገና ካሁኑ like በማድረግ ጀምሩት። ልክ እንደናንተ እንደዚህ አይነት issue የሚያሳስባቸውና ወደ ዩኒቨርሲቲ ለመግባት የማትሪክ ውጤትን እየተጠባበቁ ያሉ ተማሪዎች አሉና ለእነሱ እንዲደርስ like በማድረግ ቪዲዮን ጀምሩት። Subscribe ያላደረጋችሁ ሰዎች ካሁኑ subscribe አድርጉ። ወደ ቪዲዮ እንግባ። ቀደም ብዬ እንደጠቀስኩት maths እና English ነው በውስጡ ያካተተው ፈተናው። Maths 45 ጥያቄዎች አሉት፣ ለ English ደግሞ 55 ጥያቄዎች አሉት። በድምሩ 100 ጥያቄዎችን በውስጡ አካቷል። ለ maths ብቻ አንድ ሰዓት ይሰጣል፣ ለ English ብቻ አንድ ሰዓት ይሰጣል። በድምሩ ለሙሉ ፈተናው 2 ሰዓት ይፈጃል ማለት ነው። ለዚህ 2 ሰዓት ለ100 ጥያቄ ነው የሚሰጣችሁ። So የሂሳቡ part በውስጡ ምን ይዟል፣ የ English ኡ part በውስጡ ምን ይዟል ብዬ ከማውራቴ በፊት መጀመሪያ UAT ን መውሰድ አስፈላጊነቱን ልንገራችሁ። አሁን UAT ወይም ደግሞ undergraduate admission test የሚባለውን ፈተና ስትወስዱት በሁለት group ነው የምትከፈሉት። አንዳንዶች scholar ለማግኘት ነው። Scholar ማለት በነፃ ለመማር ነው። አሁን እንደምታውቁት አንድ ዓመት ሞልቶታል። አዲስ አበባ ዩኒቨርሲቲ ራስ ገዝ ነው። ስለዚህ ራስ ገዝ ስለሆነ ክፍያ አለው ማለት ነው። እንደ ማንኛውም ካምፓስ፣ እንደ ማንኛውም ኮሌጆች ስትገቡ እንደምትከፍሉት ሁሉ ለአዲስ አበባ ዩኒቨርሲቲም ትከፍላላችሁ። So እሱን ላለመክፈል ነው አንድም ይህ ፈተና የሚጠቅመው። ምክንያቱም እኔ ችግር የለውም በራሴ ከፍዬ እማራለሁ ብላችሁ ለምታስቡ ሰዎች የማለፊያው ነጥብ በጣም ዝቅ ይደረግላችኋል። አይ እኔ መክፈል አልችልም፣ ያን ገንዘብ provide ማድረግ አልችልም፣ ስለዚህ ፈተናውን ወስዳለሁ የምትሉ ከሆነ ግን እንደ ማንኛውም ተማሪ የማለፊያ ነጥቡ ከፍ ብሎባችሁ ነው የምትፈተኑት ማለት ነው። Advantage እና disadvantage ኡን ላውራ። እዚህ ፈተና ላይ እኔ already በራሴ እየከፈልኩ እማራለሁ ብሎ ለሚያስብ ተማሪ advantage ኡ ማለፊያ ነጥቡ ይቀነስለታል። ከዛም በዘለለ ከወዲሁ የሚገባበትን department መምረጥ ይችላል። እንደምታውቁት department ን ለመምረጥ የ freshman ውጤታችሁ፣ የማትሪክ ውጤታችሁ፣ አሁን ደግሞ UAT exam ላይ ያመጣችሁት ውጤትም ሶስቱም ይደመራል እና እነዚህ እንኳን ቢደመሩ የመረጣችሁትን የማግኘት እድላችሁ 100% እርግጠኛ ነው። በራሴ ከፍዬ እማራለሁ የምትሉ ከሆነ፣ አይ በራሴ መክፈል አልችልም፣ ውጤቴ ራሱ ወደምፈልግበት department ይምራኝ የምትሉ ከሆነ ግን UAT ን ትፈተናላችሁ። ማለፊያ ነጥቡ ከፍ ይላል። ከዛም በኋላ freshman ላይ ነው የምትገቡት። Freshman ላይ ስትገቡ freshman ላይ ያመጣችሁት ውጤትም ይታያል። Freshman ላይ ያመጣችሁት ውጤት አለ። UAT ን ራሱ ለማለፍ የ UAT ውጤትና የማትሪክ ውጤታችሁ 50 50% ነው የሚይዙት። 50 50% ነው የሚይዙት። ከዛ ደግሞ የ freshman ውጤታችሁ ደግሞ ይኖራል። እሱ ወደ ፈለጋችሁት department እንዲመራችሁ የሚያደርገው እሱ ነው። ጥሩ ካመጣችሁ ወደ ጥሩ department ትሄዳላችሁ። ዝቅ ባለው ቁጥር ደግሞ ሁለተኛ፣ ሶስተኛ፣ አራተኛ የመረጣችሁት እየደረሳችሁ ይሄዳል ማለት ነው። ስለዚህ advantage እና disadvantage ኡ በ sponsorship ለሚማሩ ተማሪዎችና በራሳቸው ከፍለው ለሚማሩ ተማሪዎች ልዩነቱ እዚህ ጋር ነው። እኔ መክፈልን ለማንም ሰው prefer አላረግም። ምክንያቱም በትንሹ፣ በጣም በትንሹ በ term 11 ሺህ ብር ምናምን ነው ክፍያው እና ያን ያህል ገንዘብ ከማውጣት ይልቅ sponsorship ኡን የ UAT ን ፈተና ማለፊያ ነጥብ ዝቅ ይደረግልኝ ሳትሉ ለማንኛውም ሰው በተቀመጠው ማለፊያ ነጥብ ብትፈተኑ ብዬ suggest አደርጋለሁ። ከዛ ውጪ freshman ላይ የምትሰሩት ውጤትና already ያላችሁ የማትሪክ ውጤትም ስለሚደማመር የፈለጋችሁትን department ለማግኘት ያን ያህል ከባድ ነው ብዬ አላስብም። Freshman የፈለገ ጥሩ አድርጋችሁ ብትሰሩ የማትሪክ ውጤት ዝቅ ካለ፣ የ UAT exam ውጤት ዝቅ ካለ እሱ ወደኋላ ስለሚችል ከሁሉም ያላችሁ average ነው የፈለጋችሁትን department እንድትመርጡ የሚያደርጋችሁ። So ይህን ግልጽ ካረኩኝ አሁን የምር ፈተናውን ስንፈተን maths ና English ኡ part detail የቱ ነው ንገረን የምትሉኝ ከሆነ ወደ maths ኡ ልጀምር። Maths ላይ የመጀመሪያው algebra ና function 25% cover ያደርጋል። Algebra ና function ማለት linear equation፣ quadratic equation፣ inequalities ምናምን የመሳሰሉት number system ኦቹን ምናምን አጠቃሎ እነሱ እንዳለ algebra and function ውስጥ ይካተታሉ። 25% cover ያደርጋል። ሁለተኛው ጂኦሜትሪ ነው። ጂኦሜትሪ ደግሞ 20% cover ያደርጋል። ለምሳሌ coordinate geometry፣ plane geometry ምናምን። Coordinate geometry ላይ ስለ slope አፈላለግ፣ distance አፈላለግ ምናምን የሚመለከተው ማለት ነው። Plane geometry ላይ ደግሞ triangle፣ circle፣ polygon ምናምን የመሳሰሉትን የያዘ ነው። ሌላው angle፣ chord፣ arc ምናምን የመሳሰሉት እንዳለ ጂኦሜትሪ ውስጥ ይካተታሉ። እሱ የ45ቱን ጥያቄ የ maths ን 45 ጥያቄ 20% ኡን cover ያደርጋል። መጀመሪያ algebra 25%፣ ጂኦሜትሪ 20%፣ 45% ጨረሰ። Statistics and probability 15% cover ያደርጋል። Statistics and probability mean፣ median፣ mode፣ quartile፣ decile፣ percentile ምናምን የመሳሰሉት እነ permutation፣ combination የመሳሰሉትን data interpret ማድረግ፣ data ማንበብን የመሳሰሉትን በሙሉ በውስጡ ያጠቃላል። 15% cover ያደርጋል። So እስካሁን 60% ጨረስን ማለት ነው። የቀረው ሙሉ 40% ወይም የ45ቱ ጥያቄ ሰፊው part ደግሞ word problem ነው። የቃላት ጨዋታ እንዴት ነው? የሆነ በ sentence ወይም በ paragraph የሆነ ነገር ይቀመጥላችኋል። እሱን ወደ ቁጥር ቀይራችሁ የምትሰሯቸው ስራዎች ማለት ነው። ለምሳሌ rate፣ percentage change ምናምን የመሳሰሉት እንደነዚህ አይነት issue ዎች 40% የጥያቄውን cover ያደርጋሉ። So ጊዜ ከሌላችሁ በጣም ከፍተኛ percent cover የሚያደርጉትን part ኦች ብቻ ሄዳችሁ practice ብታደርጉ ብታነቡ ይጠቅማችኋል ብዬ አስባለሁ። ያው እንደሚታወቀው ምርጫ ነው ሙሉ ጥያቄው። እያንዳንዱ አራት አራት የሆነ ምርጫ አለው ከ A እስከ D ማለት ነው። አንድ ጥያቄ በአንድ screen ላይ ነው የሚመጣላችሁ። አሁን አዲስ አበባ ዩኒቨርሲቲ የ portal ኡን website ስላለቀቀው ነው እንጂ ልክ ማትሪክ ውጤት እንደወጣ ይሄ website ይለቀቃል። ስላጠቃቀሙ በደንብ ቪዲዮ ሰራላችኋለሁ። እስከዛው ግን አሁን እንዴት ማጥናት አለባችሁ የሚለው ጉዳይ ላይ ስለሆነ focus ማድረግ ያለብን በዚህ መልኩ ብታጠኑ ብዬ suggest አደርጋለሁ። ወደ English part ኡ ደግሞ ስንገባ analogy 10% cover ያደርጋል። Analogy ማለት relate ማድረግ ነው። ለምሳሌ ላም ብለን ወተት ካልን ንብ ብለን ማር እንላለን አይደል? So ላም የሚያስገኘው ወተት ከሆነ ንብ ደግሞ ማር ታስገኛለች የሚል analogy relation 10% cover ያደርጋል። ሁለተኛ synonyms and antonyms ናቸው። Synonym and antonym ከቃላቱ ጋር ተመሳሳይ የሆነ word ስትፈልጉ synonym ነው። Antonym ደግሞ opposite የሆነውን word መፈለግ ነው። እሱ ደግሞ በራሱ 15% cover ያደርጋል። So 25% ጨረስን ማለት። 30% ደግሞ cover የሚያደርገው passage ነው። Passage reading ላይ አብዛኛው ሰው ብዙ በማንበብ ደጋግሞ passage ኡን በማንበብ ጊዜውን ይገላል። ስታነቡ ዋና ዋና ቃላቶች ናቸው ብላችሁ የምታስቡት ላይ tick እያደረጋችሁ ወይም እነሱን እያሰባችሁ እነሱ ላይ focus እያደረጋችሁ ብታነቡ ደግማችሁ ያን passage እንዳታነቡ ይረዳችኋል። So 30% ያህሉ passage ነው cover የሚያደርገው። እስካሁን ከላይ 25%፣ እዚህ 30%፣ 55% ጨርሰናል። 15% ኡ ደግሞ sequence ነው። ለምሳሌ sentence ኦች ይቀመጡና የተለያዩ order አድርጓቸው፣ የትኛው ይቀድማል፣ ቀጣይ የትኛው ነው የሚለውን order አድርጉ የሚል ጥያቄ ልታገኙ ይችላላችሁ። ይሄ ከ sequence ይመደባል። ሌላኛው ደግሞ connecting ኦች ላይ focus ያደረገ ጥያቄ ለምሳሌ therefore፣ however ምናምን የመሳሰሉ ቃላቶች ላይ connecting ኦች አገናኞች ላይ ያተኮረ ቃል ልታገኙ ይችላላችሁ። እሱም ከ sequence ውስጥ ይመደባል። የሙሉ የ English 55ቱን ጥያቄ 15% sequence ኡ cover ያደርጋል። አሁን ሙሉ ጨርሰናል 70%፣ የቀረው 30% vocabulary ነው። Fill in the blank አይነት ጥያቄ ይመጣና በዛ በ blank ኡ ወይም በ dash ሙላው መሀል መግባት ያለበትን ቃል ከምርጫ ውስጥ ትመርጣላችሁ ማለት ነው። ሙሉ 100% የ English ጥያቄ ይህን ይመስላል። ቅድም የነገርኳችሁ ደግሞ ሙሉ 100% የ maths ኡ ጥያቄ cover ያደርጋል። So በምን መልኩ እናጥና የምትሉኝ ከሆነ አሁኑኑ ጀምሩት። እነዚህን የሰጧቸውን የ booklet ኡን detail በመጠቀም ቪዲዮን save በማድረግ ተጠቀሙት። አሁኑኑ ይህን ቪዲዮ subscribe አድርጉት። ከ UAT ጋር የተገናኙ መረጃዎች ፈተናውን እስክትጨርሱ ድረስ ስለማቀርብላችሁ ፊት ለፊት ዩቲዩብ suggest እንዲያደርጋችሁ subscribe ማድረጋችሁን አትርሱ። ያልኳችሁ በመጨረሻ ላይ booklet ሰጣችኋለሁ ያልኩትን ማግኘት ከፈለጋችሁ ታች description ላይ username አስቀምጬላችኋለሁ። ያን ቴሌግራም search bar ኡ ላይ በመክተት የሚመጣላችሁ ቻናል ውስጥ ታገኙታላችሁ። ብርቱ ወጣት የሚል ቻናል አለ፣ እዛ ውስጥ ታገኙታላችሁ። እንድትጠቀሙበት ካሁን suggest አደርጋለሁ። ማንኛውም አይነት ጥያቄዎች የሚያጋጥሟችሁ ከሆነም directly እኔን መጠየቅ ትችላላችሁ። ከታች የራሴን account አስቀምጥላችኋለሁ። መልካም ጊዜ። Subscribe ማድረጋችሁን አትርሱ። ቻው።